በዳዊት ምስጋና፣ በያሬድ ዝማሬ፣ ከቅዱሳን ጋር ልዘምር አብሬ፣ እሱን ሳመሰግን የቆረሰ በጌታዬ ክብር እዘምራለሁ። በገባዖን ሰማይ ዛሬ ጎብኝቶኛል። አስፈሪው ነበልባል እሳቱ ቢነድም ለጣዖት ነገሥታት ቢያውጁ ሁሉም ቢተወኝ ቢጠላኝ ማለት ጽናት ይሆነኛል ጌታ መድኃኒዓለም። አምላክ እጆቹን አይሰማም መስክሩ። በገባዖን ሰማይ ፀሐይን ያቆመ፣ ፀሐይን ያቆመ ዛሬም ጎብኝቶኛል። አስፈሪው ነበልባል፣ አስፈሪው ነበልባል እሳቱ ቢነድም ለጣዖት ነገሥታት ቢያውጁ ሁሉም ቢጠላኝ ማለት ጽናት ይሆነኛል ጌታ መድኃኒዓለም። አንደበቴን ያውጣ ምስጋና የአምላክን ማዳን አይቻለሁ እኔ። ዛሬ ጎብኝቶኛል። የፍቅርና የሰላም፣ የፍቅርና የሰላም ይናፍቀኛል ስምሽ ሳልጠራው ስቀር። የፍቅርና የሰላም፣ የፍቅርና የሰላም ይናፍቀኛል ስምሽ ሳልጠራው። እጃችሁን እናታችን። የፍቅርና የሰላም፣ የፍቅርና የሰላም ይናፍቀኛል ስምሽ ሳልጠራው ስቀር። በሕይወቴ ውስጥ በኑሮዬ በደም ከኋላዬ አንቺ አለሽና። የፍቅርና የሰላም፣ የፍቅርና የሰላም ይናፍቀኛል ስምሽ ሳልጠራ። የፍቅርና፣ የፍቅርና የሰላም፣ የሰላም ይናፍቀኛል ስምሽ ሳልጠራ። ምኞቴን ቢስመር ድብቅ ሕልሜ ተቋቁሜ የጌታዬ እናት ነሽ። የፍቅርና የሰላም፣ የፍቅርና የሰላም የፍቅርና የሰላም፣ የፍቅርና የሰላም ይናፍቀኛል ስምሽ ሳልጠራው ስቀር። ትናንትም ዛሬም አመስጋኝ ነኝ። የሚያስፈራ ሜዳ ይሆናል ተራራ ልጅሽ። የፍቅርና የሰላም፣ የፍቅርና የሰላም ይናፍቀኛል ስምሽ። ሕፃን ወሞ፣ ሕፃን ወሞ፣ ሕፃን ወሞ፣ ሕፃን ወሞ፣ ሕፃን ወሞ፣ ሕፃን ወሞ፣
ይቀበል፣ ዝማሬያችንን ይቀበልልን። ከዚህ በመቀጠል ብፁዕ አባታችን አቡነ እንድርያስ ታቦታቱ ፊት ቆመው ቃለ ምዕዳን ቡራኬ ይሰጡናል። የታላቁ መልአክ የቅዱስ ቂርቆስ እና የቅዱስ ዑራኤልን ዓመታዊ በዓል እንዳይረሳ በመካነ ሰማዕት ቅድስት አርሴማ ቤተክርስቲያን ክብረ በዓል ይከበራል። ቅዱስ ቂርቆስ፣ ቅድስት ኢየሉጣ ከመከራ የዳኑበትን ቅዱስ ዑራኤልን ዓመታዊ በዓል፣ በደብረ ብስራት ደግሞ ቅዱስ ገብርኤል በዓል ነገ ይከበራል። ለእነዚህ በዓላት ክብር እንድንበቃ እግዚአብሔር ይርዳን። እንግዲህ እርጅና መጣ መሰለኝ፣ ጉሮሯችን ያዝ ያዝ እያደረገን ነው። እግዚአብሔር ብርታቱን ያድለን። እዚህ በቀኝ በኩል የምታዩት ታቦተ ገብርኤል ነው። ለቅዱስ ገብርኤል እልልታ፣ እልልታ፣ እልልታ። መሀል ላይ የምታዩት የሁላችን እናት ታቦተ ማርያም ነች። ያንሳል፣ ያንሳል፣ ለድንግል ማርያም ያንሳል። በግራ በኩል የምናያት ስዕል አድኖ እዚህ ጋር አለ። ባለ ስድስት ክንፏ እናታችን ኢትዮጵያዊት ቅድስት ክርስቶስ ሰምራ ነች። እልልታ፣ እልልታ፣ እልልታ። እግዚአብሔር ለዓመቱ ያድርሰን። ከቁጥር አያጎለን፣ የጎደለውን ይሙላልን። እንደ ቆማችሁ ቅዱስ ገብርኤል ይቁምላችሁ። እጃችሁን እርጥብ ኪሳችሁን በበረከት ሙሉ ያድርግላችሁ። የብፁዕ አባታችን በረከት ረድኤት ይደርባችሁ። ህዳር ማርያም በዕለተ ቀኗ ህዳር 20 እናከብራለን። ከዛ በወሩ ታኅሳስ 19፣ አልሰማኋችሁ? ታኅሳስ 19፣ አልሰማኋችሁ? ታኅሳስ ያድርሰን ቅዱስ ገብርኤል ያድርሰን። መስከረም ቅዱስ ዮሐንስን በዕለተ ቀኑ ነው የሚከበረው። በእውነት እዚህ አካባቢ ሁላችንም ኪዳነ ምሕረትን ተከትለን እንዲህ በዓል እያከበርን ነው። በምስካየ ኅዙናን መድኃኔዓለም የዮሐንስ ዓመታዊ በዓሉ የሚከበረው መስከረም 1 ቀን በዕለተ ቀኑ ነው። እዚህ የደብሩ አስተዳዳሪ መላከ ገነት አሉ። እሳቸው በቀደም ሄደን መጥታችሁ እዚህ እንድታከብሩ ተናግረዋል። እኛ ሄደን እናከብራለን። የዮሐንስ በረከቱ ይደርብን። ነሐሴ 24 የተክለ ሃይማኖትን በዓል ቅዳሜ ቀን ነው የምናከብረው። ነሐሴ 25፣ August 31 በደብረ አሚን ተክለ ሃይማኖት ሄደን እናከብራለን። ቀሲስ ብሩክ አሉ ሜሪላንድ፣ በኋላ እንናገራለን ከቅዳሴ በኋላ። ከልጅነት ጀምሮ አብረን በብዙ አገልግሎት የደከምን፣ አብረን ብዙ ያገለገልን፣ እኔ ስዳር ከዚህ ሀገር መጥቶ የዳረኝ ወንድሜ ነው። እስቲ አክዬን ስለ እርሱ እግዚአብሔርን አመስግኑልኝ። ከፍ ባለ ምስጋና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለዚህ ለታላቁ ዕለትና ሰዓት የእግዚአብሔር ምስጢር የተገለጠበት አደረሳችሁ፣ አደረሰን። ትምህርት በሩጫ አይሆንም። ትምህርት የተረጋጋ ሕይወት ያስፈልገዋል። ምክንያቱም ሕይወትን ለማግኘት ነው። ሕይወት የሚሰጠው ከፈጣሪ ከእግዚአብሔር ነው። እግዚአብሔር በወዳጆቹ አድሮ ይናገራል፣ ያስተምራል፣ ይጠብቃል፣ ያስጠብቃል። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። ይሰማችኋል? የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የጥበብ መጀመሪያ ነው። እግዚአብሔርን የማይፈራ፣ መፍራት ከማወቅ ነው። ከሁሉም ትምህርት ይቀድማል። እግዚአብሔርን ለማወቅ፣ ለመፍራት ማወቅ፣ ለማወቅ መማር፣ መማርን የመሰለ ነገር የለም። ስለዚህ ነቢዩ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የጥበብ መጀመሪያ ነው። አጽንዕዋ ለጥበብ ከመ ይስማዕ እግዚአብሔር፣ እግዚአብሔር እንዳይቆጣ ጥበብ ሥጋዊን ጥበብ መንፈሳዊን አጽንታችሁ ያዙ። መማር ግዴታ ነው። ማስተማርም ግዴታ ነው። መረዳት ግዴታ ነው። ራሳችሁን ታውቃላችሁ? ራሱን የሚያውቅ ሰው አለ? የለም። ለምን አልተማረማ? ራስን ማወቅ እንዴት ነው? ከምን መነሻው ምንድን ነው? ራስን ለማወቅ የፈጣሪ ቸርነት ለማወቅ ወደ ትምህርት ቤት መጓዝ ነው። መንፈሳዊ ትምህርት ቤት አለ፣ ስጋዊ ትምህርት ቤት አለ፣ ሰማያዊ ትምህርት ቤት አለ፣ ምድራዊ ትምህርት ቤት አለ። ስሙ አንድ ነው፣ ግብሩ የተለያየ ነው። ነገረ ቃልከ ያጠብብ ያበርህ ወያጠብብ ሕፃናተ፣ ተናግረህ የሰራኸው ሕግ ሕፃናተ ዕድሜን ሕፃናት አእምሮን ያራቅቃል። ገደል ወድቀው ባህር ጠልቀው እንዳይሞቱ ያደርጋቸዋል። ሕፃናት አእምሮ ሰማይን ከፍ አድርጎ ምድር ዝቅ አድርጎ ፈጥሮ እንዴት እንዳጸናው ይመለከታሉ። በፀሐይ በጨረቃ በከዋክብት ተመራምረው ፈጣሪያቸውን ያገኙ ብዙ ናቸው። መጮህ መጮህ ይዞ ነው። ሳይጨብጡ መጮህ ፈረስ ያልገራ ሰው ባልተገራ ፈረስ የሚጋልብ ሰው ይወድቃል፣ ይሰበራል። እና መጻሕፍት ይናገራሉ ወገኖች። በዛሬው ዕለት የምናከብረው የቅዱስ ቂርቆስ እና የቅድስት እናቱ ኢየሉጣ የሃይማኖት ውጤት ነው። ሕፃኑ ቂርቆስ በተወለደ በ3 ዓመቱ ነው እንደዚህ የበቃው። መታደል ነው። የ3 ዓመት ሕፃን እንደምናየው እኛ ስምረን እናውቃለን። ከጊዜ በኋላ ዙረን ተዛውረን ብዙ ችግር አሳልፈን ነው እዚህ የደረስነው። እሱ ግን በ3 ዓመቱ ለምስክርነት በቅቷል። ጠላቱንም ወዳጁንም እውነተኛውንም ሐሰተኛውንም ወላጅ እናቱንም በጸሎቱ በሃይማኖቱ እንቅፋት መጥቷት ተቸግራ ነበር። ፈጣሪ አገልጋይ ስለምትሆን ስለ እናቴ አይምሮዋን ጠብቅላት፣ ይህን ችግር ማለፍ እንድትችል ብሎ አመለከተ። ለእሱ የተገለጠ ለእሷም እንዲገለጥ አድርጓል። በዘመነ ዲዮቅልጥያኖስ ዘመኑ ያን ጊዜ ነው። የእሱ ቢትወደድ የሆነ እስክንድር የሚባል ገዥ ነበር። እያሳደደ ክርስቲያኖችን ያለ ውድ በግድ ለጣዖት ስገዱ፣ አምልኮ ባዕድን ተከተሉ፣ አለዚያ ትሞታላችሁ፣ ትቃጠላላችሁ፣ በሰይፍ ትታረዳላችሁ፣ በጦር ትወጋላችሁ እየተባለ ያለ ውድ በግድ በአዋጅ ክርስቲያኖች እየተገደሉ ይታሰሩ ነበር፣ ይገደሉ ነበር። ቅድስት ኢየሉጣ ልጇ ቂርቆስን ይዛ ተሰደደች። ስደት ግድ ነው። ከተሰደደችበት ሀገር ያ መኮንን እሱ ዲዮቅልጥያኖስ የሾመው ሰውዬ ሕዝቡን እያስገደደ እየገረፈ እያስገረፈ መጣ። እሷን ነይ ለጣዖት ስገጂ አላት። አልሰግድም አለችው። እኔ ክርስቲያን ነኝ፣ ለጣዖት አልሰግድም፣ ፈጣሪ እግዚአብሔር ነው እንጂ ጣዖት አልፈጠረኝም አለችው። አስገደዳት፣ ገረፋት። ሃይማኖትሽ ምንድን ነው አላት። እኔ ኦርቶዶክሳዊ ነኝ፣ ክርስቲያን ነኝ፣ ትምህርት አልተማርኩም። ምስጢር ከፈለግ ይህን ሕፃን ጠይቀው አለችው። ልጇ ተፈለገ፣ ሲጫወት አገኘው። ወታደር ጠርቶ ወሰደው፣ ጠየቀው። በዚህ ምክንያት እግዚአብሔር ኃይሉን በቅዱስ ቂርቆስ ገለጠ። መሪውን አሳፍረው፣ በንግግሩም ዘጋው።
እኔም ሆንኩ እናቴ ለጣዖት አንሰግድም። ዓለምን የፈጠረ፣ ዓለምን የሚመግብ፣ ዓለምን አሳልፎ ብቻውን የሚቀር ሕያው አምላክ እግዚአብሔር አለ። እኛ ለእግዚአብሔር ነው የምንሰግደው እንጂ፣ ስመ እግዚአብሔር ነው የምንጠራው እንጂ ለጣዖት፣ ለሰይጣን፣ ለአጋንንት፣ ለውላጅ አንሰግድም። እናቴም አታስገድዳት። ብዙ ኃይለ ቃል ነው የተናገረው። ሰውየው ተቆጣ፣ ስልጣን አለው። ሰይፉን መዘዘ፣ ጦሩን አዘጋጀ፣ ወታደሩን አዘዘ። ሌላ የሕፃን አልተቻለም። ለምን? ከእግዚአብሔር ጋር ነው ያለው። እግዚአብሔር ጠብቆታል፣ ያናግረዋል። እግዚአብሔር መገለጫ ነው ያደረገው። በአጭሩ የብረት ጋን አስመጥቶ ውሃ ሞልቶ ከእሳት ጣደው፣ ፈላ። እምቢ ካልክ በዚህ ሰዓት ገብተህ ትቃጠላለህ፣ እሳቱ ይበላሃል፣ የፈላ ውሃ አንተን ወስዶ ይገሽርሃል፣ ከነእናትህ ትሞታለህ። ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ የጋኑ ድምፅ የፍርሃቱ ኃይል እንደ ክረምት ነጎድጓድ ሰማይና ምድርን ያደባልቅ ነበረ። በዚህ ጊዜ እሱም ተያዘ፣ እሷም ተያዘች። ድምፁን ያየ ጊዜ እሳቱን ስታይ ደነገጠች። እሷ እንግዲህ እሷ ገና ናት። ልጁ ግን ታድሎ በመንፈስ ቅዱስ ተጠብቋል፣ ከብሯል። እናቱን አይዞሽ ብሎ እጇን ይዞ እየመራ ወደ እሳቱ እንዲገቡ ጋበዛት። እሷ ፈራች፣ ተደናገጠች። በዚህ ጊዜ ጸሎት ሸክም የሌለው ታላቅ መሳሪያ ነው። ወደ ፈጣሪው ጠየቀ፣ ጸሎቱን አደረገ። ለእኔ የሰጠኸኝን በረከት ለእናቴም ስጥልኝ። እናቴን አስቀርተህ እኔን ብቻ የምታከብረኝ ከሆነ የኔ አይቅርብኝ፣ እናቴን ጠብቅልኝ፣ እንድትጨክን መከራ እንድትቀበል ኃይሉን አሳድርባት ብሎ ሕፃኑ የ3 ዓመት ሕፃን ፈጣሪውን ጠየቀ። በዚህ ጊዜ ከእግዚአብሔር የተሰጠ ኃይል መጣ፣ ተገለጠላት። የገነት የመንግሥተ ሰማያት መዓዛ፣ ጣዕም፣ ሕይወት እንዴት እንደሆነ፣ የሲኦል የገሃነም ጉድጓድነት፣ እሳትነት፣ ልክ መጠን አለመኖር፣ ከዚህ ዓለም የሰፋ ጉድጓድ አለ። ሁሉንም አሳይቶ የመንግሥተ ሰማያትን ጣዕምና የገነትን ሕይወት ገልጦ አሳያት። በዚህ ጊዜ ያ ፍርሃቱ፣ ጥርጥሩ፣ ደካምነቱ ከእሷ ተለየ። ኃይል ተሰጣት። ልጄ ሆይ፣ እኔ የወለድኩህ ልጄ ስትሆን አባት ሆንከኝ። ዛሬ እኔ ያንተ ልጅ ነኝ፣ አንተ አባቴ ሆነሃል። ወሰሐባ፣ ሳባት፣ ጎተታት ወደ ሕይወት፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር እናቱን መለሰ። ለእናቱ የሚያዝን ልጅ አለ ወይ? ለእናቱ ለአባቱ የሚጸልይ ልጅ አለ ወይ? ራሱን ማዳን የሚችል ተማሪ ልጅ አለ ወይ? የለም። ለምን? አልተማረማ። ፍራንክ ለማግኘት ቋንቋ ለመማር እንጂ እግዚአብሔርን ለማወቅ ወደ እግዚአብሔር ለመቅረብ የሚማርም የሚያስተምርም አይኖርም። ዓለሙን ይኸው እያየ ነው እኮ፣ ስደት በስደት ነው። ስለዚህ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔርን ማወቅ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ከቅዱሳን የምንማረው ይሄ ነው። ወደይ ቃሎ ውስተ ልብከ፣ ተናግሮ የሰራውን ሕግ በልቡናህ አሳድረው፣ በቃልህም አጥናው። ሕይወት ሸክም የሌለው መሳሪያ ቃለ እግዚአብሔር ነውና። ሐሊ ትእዛዞ ለእግዚአብሔር፣ እግዚአብሔር ትእዛዙን ሕጉን አስበው፣ ያስብሃል፣ ጥራው፣ ይመጣልሃል።
ወአንብብ መጻሕፍቱ፣ መጻሕፍትን መጽሐፍ ቅዱስን ጠዋትም ማታም ቀንም ሌትም አንበው። ካነበብከው ይስብሃል፣ ይገለጥልሃል፣ ያድርብሃል። ወውእቱ ያጸንዐከ ከመ ታፍቅራ ለጥበብ፣ ጥበብ ሥጋዊ ጥበብ መንፈሳዊ ታውቃት ዘንድ ይገልጥልሃል። ሰው ወደ ወዳጁ ነው እንጂ ወደ ጠላቱ አይሄድም። ሰይጣን ጠላታችን እንጂ ወዳጃችን አይደለም። ወዳጃችን፣ ክብራችን፣ ሕይወታችን እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ወልድ አባታችን ከድንግል ተወልዶ ዓለምን የቀየሰ፣ የፈጠረውን ዓለም በምሕረቱ ዓይን ያየ፣ ደሙን አፍስሶ ሥጋውን ቆርሶ ስለኛ በእኛ የተፈረደውን ችግር እሱ ራሱ ተቀብሎ ስለኛ ለውጥ ተገርፎ ሰማይን ከነሰራዊቱ ምድርን ከነልብሱ በመሃል እጁ የያዘ አምላክ ስለኛ ተገልጦ ሰው ሆኖ በዓለም ላይ ሲገለጥ ሀብቱ የሳማቸው ረድኤቱ ያቀረባቸው ካልሆነ በስተቀር ዓለም እንቆቅልሽ ነበር። እንኳን ያን ጊዜ ዛሬም ገና ነው። የተደራረበ ቋንቋ መናገር በእግዚአብሔር ዘንድ ቲያትር ነው ወገኖች። ሕጉን ባለማክበራችን፣ ሕጉን ባለመማራችን ነው የሁሉ መከራ የሚወርድብን። ታቦተ ሕጉን ባለማክበራችን ሰዎቹ ሸቀጡበት፣ ፎቅ ሰሩበት፣ ግን ጥለውት ሄዱ። ችግሩ ለሀገሪቱ ሆነ። መስመር የሌለው ጦርነት፣ ፖለቲካ ናዳ፣ ሀገሪቱ ተመታለች። ይችን ሀገር መልሶ እንደነበረች ለማድረግ ከእያንዳንዳችን ምን ይጠበቃል? ለሥጋው ዓለም ተሰደናል፣ ለሕይወቱ ዓለም ገና ነው። ስለዚህ ከሰማዕቱ ከቅዱስ ቂርቆስ ከቅድስት ኢየሉጣ ረድኤት በረከት ያሳትፈን። እግዚአብሔር ይስጥልን። ጨርሻለሁ።
ብፁዕ አባታችን በረከታቸው ይደርብን፣ በረከታቸው ይደርብን። በጣም ድንቅ የሆነ ትምህርት ተምረናል። የመጨረሻውን ጸሎት ያደርጉልንና ቅዳሴ የማታስቀድሱ አስፈቅዳችሁ የመጣችሁ እንድታስቀድሱ ነው ሁላችሁ የምንፈልገው፣ በረከት ሙሉ እንዲሆንላችሁ። ግን ከአቅም በላይ ችግር የምትሄዱ ሰዎች የተዘጋጀ ቱጎ አለ፣ በደንብ ለሁላችሁ ይበቃል። እየወሰዳችሁ ታስቀድሱ ደግሞ ከቅዱስ ገብርኤል ዝክር ጸበል ጸዲቅ።
በረከቱን ያድላችሁ፣ ሰላሙን ይላክልን፣ ቁጣውን በትዕግስት መዓቱን በምሕረት ይመልስልን። ከሰማዕታቱ ረድኤት በረከት አይለየን። ለሀገራችን ለኢትዮጵያ፣ ለወገኖቻችን ሁሉ፣ ለዓለም ሁሉ ሰላሙን ይቅርታውን ጠለ በረከቱን ዝናበ ምሕረቱን ይላክልን። ቁጣውን በትዕግስት መዓቱን በምሕረት ይመልስልን። ሕዝቡን ከጥፋት ሀገሩን ከመቅሰፍት ይሰውርልን። አባታችን ሆይ።
እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን
ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ፣ አባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው አባቶች ቀሳውስት፣ ወንድሞች ዲያቆናት፣ አባቶችም እናቶችም እህቶችም ወንድሞችም ሕፃናትም ከኃጢአት የተፈታችሁ ነፃ የወጣችሁ ሁኑ። እናንተንም እኔንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ባለፈው ይቅር ይበለን፣ ለሚመጣውም ይጠብቀን። በእንተ እግዝእትነ ማርያም መሐረነ ክርስቶስ።
ኦ እግዚእ ኢየሱስ ክርስቶስ ሊቀ ካህናት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በነቢብ በገቢር በሐልዮ የተሠራውን ማይሰራ ኃጢአት እግዚአብሔር ይፍታ።
ይእቲ ክብረ ቅዱሳን ታቦት። እጃችሁ የመጨረሻ ነው። እልልታ። ዘማሪ ምስራቅ ወደዚህ ቀረብ በል።